ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። እንዴት ናችሁ? ስለ አእምሮ ጤና እንወያያለን። ለዛሬ እንግዲህ ይዤ የመጣሁት ርዕሰ ጉዳይ በጣም ብዙ ሰዎች የጠየቃችሁኝን ጥያቄ ነው። ወጣት ናችሁ ግን የመርሳት ህመም አለብኝ እንዴ ብላችሁ ወይም ደግሞ ስለ መርሳት ህመም ወይም ስለ dementias ጽሁፍም ስጽፍ ፌስቡክ ላይ ወይም ደግሞ በቲክቶክም ቪዲዮ ስሰራ ብዙ ወጣቶች እኔማ የመርሳት በሽታ አለብኝ፣ ምልክቶቹን ስናገር የመርሳት በሽታ አለብኝ ያላችሁ በተደጋጋሚ ስናገሩ ነበር። ከእሱ ጋር የተያያዘ ሀሰተኛ የመርሳት በሽታ የሚባል አለ። በሕክምናው አጠራር pseudo dementia እንለዋለን። ስለዚህ የመርሳት በሽታና ሀሰተኛውን የመርሳት በሽታ ጎን ለጎን አብረን እናያለን ማለት ነው። ሀሰተኛው የመርሳት በሽታ በብዛት እንግዲህ ወጣቶች ናቸው የመርሳት በሽታ አለብኝ አለብኝ የሚሉት። የእውነት ግን የመርሳት በሽታ ያለባቸው አንደኛ እድሜያቸው ከፍ ያለ ነው። 60ዎቹ መጨረሻ፣ 70፣ 80 ሲሆን ነው እንግዲህ የመርሳት ነገሮች እየተከሰቱ የሚሄዱት ማለት ነው። እና እንግዲህ እውነተኛው የመርሳት በሽታ ሲሆን መርሳት እንዳለባቸው ሰዎቹ አይናገሩም፣ መናገር አይፈልጉም። የሆነ ሰዓት ላይ እየረሱ እንደሆነ ቢገባቸው ራሱ ሸፋፍነው ለማለፍ ነው የሚፈልጉት። ሀሰተኛው የመርሳት በሽታ ወይም pseudo dementia የምንለው ላይ ሲሆን ግን ኧረ እኔ እረሳለሁ እያሉ የመናገር ዝንባሌ ይታያል። ከዛ በኋላ የረሱትንም ነገር እየደጋገሙ ይሄንን ረሳው ባለፈው፣ ዛሬ ይሄን ረሳው፣ ዛሬ ይሄን ረሳው እያሉ ይናገራሉ ማለት ነው። እውነተኛ የመርሳት በሽታ ያለባቸው ሰዎች ግን የረሱትን ነገር መናገር አይፈልጉም። ቢቻል በደምሳሳው ያልፉታል ማለት ነው። እንግዲህ የአእምሮ ሕክምና ላይ የመርሳት ህመም አለ ወይስ የለም ለማለት ከምንጠቀማቸው ጥያቄዎች አንደኛው የ memory ጥያቄዎች መካከል አንደኛው ምንድን ነው? ትናንት ለምሳሌ እራት ምን በላ እንላቸዋለን ሰዎችን። እና የመርሳት ህመም ያለባቸው ሰዎች ምን እንደበሉ ትዝ ባይላቸው እንኳን ያው እንጀራ ነዋ ብለው ነው በተደጋጋሚ ያጋጠመ የሚያልፉት። ስለዚህ እንደረሱ መናገር አይፈልጉም። ስለዚህ ሸፋፍነው ሊያልፉ እንጀራ በወጥ ነው ብለው ይመልሳሉ። በተደጋጋሚ አጋጥሞኛል። በተቃራኒው ሀሰተኛው የመርሳት ህመም ሲሆን ኧረ እኔ ረሳው ምናምን ምናምን እያሉ deficit ኣቸውን emphasize ያደርጋሉ ማለት ነው። ከዛ እንግዲህ የወጣቶች ላይ የሚከሰት የመርሳት ህመም እውነተኛ የመርሳት ህመም አይደለም የምንለው ምክንያቱ ምንድን ነው? እንግዲህ አንድ ነገር የተነገረንን ነገር የምናደርገውን ነገር ለማስታወስ ወይም ቀልባችንን ትኩረታችንን ለመሰብሰብ ስሜታችን ዘና ያለ መሆን አለበት። ጭንቀት ውስጥ ከሆንን፣ ድብርት ውስጥ ካለን ግን ሀሳባችን ብትንትን ይላል። ስለዚህ የት እንዳስቀመጥነው አናስታውስም፣ የተነገረንን ነገር ልንረሳ እንችላለን ማለት ነው። ስለዚህ የሀሰተኛው የመርሳት ህመም ወይም pseudo dementia ላይ ችግሩ የመርሳት ህመም ሳይሆን ትኩረት ያለማድረግ እና ተያያዥ የሆነ የስሜት ህመሞች እንደ ጭንቀት እና depression ናቸው ማለት ነው። ልክ ጭንቀቱና depression ኑ ሲታከም የሚረሱ የነበሩ ሰዎች ሙሉ ለሙሉ ማስታወስ ይጀምራሉ። ስለዚህ የማስታወስ ህመም አይደለም በዋናነት ማለት ነው። የመርሳት ህመም ያለባቸው ሰዎች ግን በጣም እንደዚህ ውጤታማ የሚባል ሕክምና የለውም። ስለዚህ ከሕክምና የሚያገኙት benefit እንደው ህመሙ እንዳይባባስ የሚያግዙ፣ ከዛ በኋላ ለሌሎች ነገሮች ተጓዳኝ ነገሮች የሚያግዙ ናቸው እንጂ እንደ ሀሰተኛው የመርሳት በሽታ ውጤታማ የሚባል መድኃኒት የለውም። ስለዚህ ወጣቶች እንግዲህ እኔ የመርሳት ህመም አለብኝ፣ እኔ ያስቀመጥኩበትን አላስታውስም፣ ሀሳቤ ይበታተናል ምናምን የምንል ከሆነ ምናልባት ዋነኛው መንስኤው የመርሳት ሳይሆን የጭንቀት እና ወይም ደግሞ የድብርት ሊሆን ይችላል። ጭንቀትም የድብርት ህመሞችም ውጤታማ የሆነ የአእምሮ ሕክምና አላቸው። ስለዚህ የአእምሮ ሐኪም ጋር ሄዶ መመካከር ጥሩ ነው። ለዛሬ እንግዲህ ይሄ ነው። በሌሎች ቪዲዮዎች ደግሞ የመርሳት ህመምን እንዴት መከላከል እንደሚቻል ይዤላችሁ ቀርባለሁ። ጥያቄ ካላችሁ ወይም ስለ ሕክምና ማወቅ የምትፈልጉ inbox ብታደርጉልኝ የፌስቡክ Mental Wellness የአእምሮ ጤና ገጽ ላይ ምላሽ ልሰጣችሁ ዝግጁ ነኝ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።